እንዴት ናችሁ? የሆነ information ልነግራችሁ ነው። ኢትዮጵያ ውስጥ የሆነ company ተከፍቷል። ይሄ company ልክ እንደ senior living ይባሉ እንደ nursing home ነገር ነው እና የስራ ማስታወቂያ ያወጣል። የስራ ማስታወቂያ ሲያወጣ የመጀመሪያ ዙር 30 ሴቶችን ነው hire ያደረግ የነበረው። ከዛ በኋላ hire ከተደረጉ በኋላ ይህ ስራ ምንም አይነት experience አያስፈልገውም፣ ምንም አይነት educational background አያስፈልገውም። ሴቶች ብቻ መሆን ነው የሚጠበቅባችሁ ማለት ነው። እና የመጀመሪያ ጊዜ ዙር 30 ሴቶችን ቀጠራቸው፣ orientation ተሰጣቸው። በቃ እንደውልላችኋለን ብሎ አላቸው ማለት ነው። ከዛ በኋላ በስንተኛው ቀን ደግሞ ድጋሚ ሁለተኛ ዙር ማስታወቂያ ወጣ። ምን ብሎ ማስታወቂያ ወጣ? ድጋሚ ለ30 ሴት ምንም አይነት educational background ማይጠይቅ፣ experience ማይፈልግ ምናምን 30 ሴት ብሎ ድጋሚ ማስታወቂያ ወጣ። እነዛ የድሮቹ orientation የወሰዱት 30 ሴቶች እንዳሉ ሆኖ ማለት ነው። ሁለተኛ ዙር ማስታወቂያ ወጣ። እነዚህም ልጆች hire ተደረጉ፣ orientation ወሰዱ፣ እንደውልላችኋለን፣ እናሳውቃችኋለን ተብሎ ተቀመጡ ማለት ነው። ሶስተኛ ዙሮችም መጡ፣ እንደዚሁ same thing ተደገመ ማለት ነው። እና የመጀመሪያ ዙር ላይ የነበሩት ልጆች እና ሁለተኛ ዙር ላይ የነበሩት ልጆች እየሄዱ ስለቆየባቸው ምንድን ነው አንጠራም ወይ፣ ስራው አልተጀመረም ወይ ምናምን ለማለት ሲሄዱ ሶስተኛ ዙር የሚሰለጥኑትን ልጆች ነው ያገኙት እና ቴሌግራም ተቀያየሩ፣ ስልካችን እስቲ እንቀያየር እናውራ፣ ምንድን ነው እየተፈጠረ ያለው ምናምን ብለው ማለት ነው። እና ሁሉም like አንድ አይነት orientation የወሰደው፣ ለሁሉም የሚሰጧቸው መልስ አንድ አይነት ነው ምናምን ነገር። እና እስካሁን 90 ሴት ቀጥረው orientation ሰጥተው አልጠሯቸውም፣ ስራውንም አልጀመሩም ማለት ነው። እና እነዚህ ልጆች orientation በሚወስዱበት ሰዓት ፎቶ ያነሷቸዋል። ይሄ ምንድን ነው የነርስ scrub ምናምን እየለበሱ ነው ፎቶ የሚያነሷቸው ምናምን ምናምን ነገር። እና ምልላችሁ ነው ይሄ company ሌላ ፈንድ የሚያደርገው ድርጅት አለ። ሌላ ድርጅት ፈንድ ያደረገውና እያሰለጠንኩ ነው፣ hire እያደረግኩ ነው፣ ለ90 ሴት እድል ሰጠ ምንድን ነው ይሄ የስራ እድል ከፍቻለሁ ምናምን ምናምን እያለ ከሌላ ድርጅቶች ፈንድ ይደረጋል ማለት ነው። ይሄ ድርጅት ግን ስራውን አልጀመረም። Office አላቸው ምናምን ምናምን ምናምን፣ ነገር ግን ስራ አልጀመሩም። እዛ ጋር መገልገል የሚፈልጉ አዛውንቶችም የሉም። Scam ነው እስካሁን ድረስ እስከገባኝ ድረስ ማለት ነው። ይህንን ነገር የሰማሁት የዛሬ አንድ ወር ነበረ፣ ግን በጣም ለማጣራት ቸግሮኝ ነበረ። እና 90 ሴቶች አሉ ያለ ስራ የተቀመጡ። ሀበሻ family ን ታውቁታላችሁ እናንተ፣ understand አያደርግም። Orientation አለኝ ብለሽ ስራ ልቀጠር ነው ብለሽ ይኸው እየወጣሽ ምናምን ምናምን ነው ሴቶቹ እየተባሉ ያሉት። እነሱ ያው ምንም ማድረግ አይችሉም። ስራ አገኘው ብለው ሄደዋል። በጣም ለትራንስፖርት አመቺ ባይሆንም እዛ ድረስ እየሄዱ ሰልጥነዋል። ጠብቁ ተብለው እስካሁን ድረስ time ኣቸውን እየጠበቁ ነው። Time ኣቸውን waste አድርገዋል ምናምን ነገር። እና አሁንም ሌላ የስራ ማስታወቂያ ይሄ ድርጅት አወጥቷል። 30 ሴት ምንም አይነት educational background ማይጠይቅ፣ ምንድን ነው experience ማያስፈልግ ብሎ ማለት ነው። እና ይሄ company እንደዚህ ነው በቃ hire ያደርጋል፣ orientation ይሰጣል፣ ፎቶ ያነሳል። እሱ receipt እንዲሆነው ነው መሰለኝ ለዛኛው ፈንድ ለሚያደርግለት ድርጅት ለሚሰጣቸው እንጂ ስራው የለም። እና እነዚህ ልጆች time ኣቸውን በጣም እያቃጠሉባቸው ነው። ምን አይነት የአእምሮ ልምሻ እንደሆነ አላውቅም። 90 ሴት 120 ሴት ላይ መቀለድ፣ ሰዓታቸው ላይ መቀለድ ማለት ነው። እና ምን ልላችሁ ነው፣ አሁን አምስተኛ ዙርም ስድስተኛ ዙርም ሊመጣ ይችላል። እንደዚህ አይነት የስራ ማስታወቂያ ካያችሁ በደንብ አጣሩ። የተቀጠረ ሰው አለ ወይ? እውነት ይሄ መስሪያ ቤት ይሰራል ወይ? ስንት እንትን አለው ሰው አለው? ስንት ሰዎች ተቀጥረዋል ምናምን ብላችሁ በደንብ አጣርታችሁ ግቡ። Like ምንም አይነት experience አይጠይቅም፣ ትምህርት አይጠይቅም ብላችሁ time ኣችሁን እንዳትገሉ። Like ሞራላችሁንም ነው የሚገለው። Like 15 ቀን 20 ቀን orientation ወስዳችሁ ከዛ ጠብቁ ትባላላችሁ፣ ትጠብቃላችሁ። ሳታስቡት አንድ ወር 2 ወር ይሆናል። እና የመጀመሪያ ዙሮች እንደዛ 2 ወር 3 ወር አልፏቸዋል። እንደዛ ቁጭ ብለው እየጠበቁ ማለት ነው። በዛ ላይ ቤተሰብንም ይፈራሉ። Like ስራ አግኝቻለሁ፣ orientation ወስጃለሁ፣ በቃ ይደውሉልኛል ከዛሬ ከነገ እያሉ እየጠበቁ ስለሆነ ማለት ነው። እና የ company ውን ስም አሁን አልነግራችሁም፣ በደንብ እያጣራው ስለሆነ፣ ግን አጣርቼ ስጨርስ መስሪያ ቤቱን ማን ፈንድ እንደሚያደርገው፣ ምን እያሉ scam እንደሚያደርጉ እነግራችኋለሁ። እስከዛ ድረስ ግን ሴቶች ተጠንቀቁ፣ time ኣችሁን waste አታድርጉ። ስራውን ብታገኙት አሪፍ ነው፣ ቆንጆ ስራ ነው። ግን ደግሞ እስከሚገኝ ድረስ ሌላ አማራጭ ሞክሩ። አንድ ነገር ላይ ጥብቅ አትበሉ። ይሄኛው ካልሆነ ወደዛኛው፣ ይሄኛው ካልሆነ ወደዛ መታጠፍ ልመዱ። አንድ ነገር ላይ comfort አትሆኑ። በቃ እጥፍ እጥፍ ልጥፍ ምናምን እያላችሁ ለመስራት ሞክሩ ለማለት ነው። Yeah፣ ከእንደዚህ አይነት scam company ዎች ተጠንቀቁ ለማለት ነው። Bye, be safe።